ከዳናይት ጋር ደግሞ አንድ ሚስጥር አለ። ምናልባት ዳናይት እኔ ማላቅ መስሎሽ ሊሆን ይችላል፣ ግን እኔ ዝም ያልኩት ያኔ ዞሮ ዞሮ ቤተሰብ ነን። እንደገና ደግሞ የድሮ ታሪክ ከኔ በፊት ለተፈጠረ ነገር አይመለከተኝም ብዬ ነው ዝም ያልኩት። ግን አንቺ ማላቅ መስሎሽ ከሆነ ዛሬ እንዳቅ እንድታቂ ነው። እኔ በውስጥ ምናምን ማውራት አቅቶኝ አይደለም፣ ግን በጣም ስላናደርሽኝ ነው። የሰው ሚስጥር ወይም ደግሞ የሰው ነገር ማውጣት ምን ያክል እንደሆነ አንቺም እንድታቂው ዛሬ እንደዚህ ያወራውኝ አይደለ እንድታቂው ያክል ነው። Okay። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበለልኝ። እንግዲህ የውላችሁ ዛሬ በማ ጉዳይ ነው የምሰራው። እንግዲህ ከሰይድና ከአዩ ወጥቼ እንግዲህ ስለዚህ ስለ ማን ነው ማን ነበረ ስሟ ራሱ ጠፋብኝ። ስለ ዳናይት ልሰራ ነው። እኔ መጀመሪያ ላይ ቪዲዮ ሲለቁ ስትለቅ ቻናል ስለከፈተች ቻናሏ ላይ ለቀቀች። ዝም አልኩኝ። በመጀመሪያ ደረጃ እኔ ስንት ጊዜ እንስራ ስላት እምቢ ብላኝ ከሰይድ ጋር ጀመረች። ዝም አልኩኝ። ሁለተኛ ቪዲዮ ሰራች። የመጀመሪያ ቪዲዮ ስትሰራ ዝም አልኩኝ። አይ አላወራም ብዬ ማለት ነው። ጭራሽ ሁለተኛ ቪዲዮ ለቀቀች። እንዴ ሰው ዝም ሲል በቃ ምንም ነገር የማያውቅ ምናምን ነው ይመስላችኋል። ምን ብላ ነው የመጀመሪያውን ቪዲዮ የሰራችው? ቪዲዮ ላይ እንዳያችሁት አይታችሁታል ብዬ አስባለሁ። እኔ ቤተሰቦቼ ጋር ሲያወሩኝ ማለት ነው። እኔ ቤተሰቦቼ ሲያወሩኝ አትግቡ፣ በእኔና በሰይድ መሀል አትግቡ። በቃ እኔና ሰይድ በራሳችን እንደተጋባ ነው በራሳችን ነገሩን መፍታት ነው የምፈልገው። ማንንም የሰይድን ቤተሰቦችም ሆነ የራሴን ቤተሰቦች ማስገባት አልፈልግም። እኔ የሰይድ እህቶች ራሱ ሲያወሩኝ በቃ ቁርጥ ነው ማድረገው ነገሩ። ለምን ማንንም ቤተሰብ እዚህ ጋር ማጨቃጨቅ ማስገባት ምናምን አልፈልግም። ይሄ ነገር የኔና የሰይድ ጉዳይ ነው። ስለዚህ ራሱ ወዶ ፈቅዶ ራሱን ገባለሁ ብሎ በግድ የገባ ሰው ካልሆነ በስተቀር በእኔ በኩል ማንም እንዲገባ ከማንም ጋር መቃየም አልፈልግም ማለት ነው። ስለዚህ እኔና ሰይድ ራሳችን እንደተጋባ ነው። መጀመሪያም ቤተሰብ አይደለም የዳረን። ስለዚህ በሰው ሀገር ነው ተገናኝተን የተጋባ ነው። አሁንም ደግሞ ይህን ሰይድም ሲዶ ሲያገባ ደግሞ በራሱ ጊዜ ነው ያገባው። ስለዚህ ይህን ነገር የኔም ቤተሰብ ሳይገባ የሰይድም ቤተሰብ ሳይገባ በሁለቱ መሀል መቀያየም ሳይኖር ራሴ ነገሩን እፈታለሁ ብዬ ተውኩኝ። ዳናይትን ለምንድን ነው እኔ ማላወራት? ስታወራኝ አሳልፋ እንደምትሰጠኝ ስለማቅ አላወራዋትም። እኔ አሳልፈው ይሰጡኛል ብዬ ጥርጣሬ ያለብኝን ሰው ጥርጣሬ ያለበት የሚያድርብኝን ሰው አላወራም። ዳናይት ብዙ ጊዜ ስታወራኝ ልክ እንደ አይፎኑ ነበር አንጠልጥላ ወስዳ የምትሰጠኝ ማለት ነው። ዝም ነው ምለው፣ አልመለስኩላትም። ለምን እንደዚህ ያደረግሽኝ እንደዚህ ያደረግሽኝ ብሎ ነገር መወቃቀስ ጥሩ አይደለም። አንዳንዴ መለያየት የማትችሉት ሰው አለ፣ መለያየት የምትችሉትና የማትችሉት ሰው አለ። ስለዚህ መለያየት የማትችሉት ነገ ዙራችሁ ዙራችሁ የምትገናኙት ሰው ጋር ደግሞ ባጭሩ ዝም ብላችሁ ምንም ሳትቀያየሙ መራራቁ ነው የሚሻለው ማለት ነው። ቤተሰቦች ጋር ሽማግሌ እየላከች ሰው እየላከች ሰይድ የማያውቃቸውን ሁላ ቁጥር እየሰጠች መስጠቷ ከነከሌ ጋር እንደዚህ ጠይቅ እያለች መስጠቷ ሽማግሌ አስላከች። እኔ ከነሱ ጋር እንደምንም ብዬ እንትን አልኩኝ ፈተው። እንዴ ከቤተሰቦች ጋር ጭራሽ ታራርቅኛለሽ እንጂ እኮ አታገናኘኝም። ምክንያቱም እኔ ስለ ሰይድ የሚያወራኝን ሰው ሁላ እየራኩኝ ነው ማለት ነው፣ እንዳላስቀይማቸው ወይ ደግሞ እነሱ ገብተው ያልሆነ ነገር ነገ እንዲያላችሁ እንዲያላችሁ ወይ ደግሞ እንደዚህ ነው ብቻ ተረድታችሁኛል አይደል? የቤተሰብ ጸብ ማድረግ አልፈለኩም። ይሄ የኔና የሰይድ ጉዳይ ብቻ ነው። በቃ የባልና የሚስት ጸብ ነው ብለው እንዲተው ነው ፈልገው። እኔም ለቤተሰቦች የተረዱኝም ተረድተውኝ የባልና የሚስት ጸብ አትግቡ፣ እኛ ነገ እንታረቃለን፣ ችግር የለውም ብዬ እያስረዳዋቸው የተረዱኝም እሺ በቃ አላስ እናንተው ፍቱት ብለው ዝም ብለዋል። እንደዚሁም ደግሞ ዳናይት ልክ እንደ ጎዝምብ ዘላ ድርግም ትላለች። የማታውቂው ብዙ ነገር አለ። አንዳንዴ እኮ ሰውን አውቀዋለሁ ማለት አይቻልም። ምንም የፈለገ ቢኖር ከኔ ጋር አብረሽ አልኖርሽ፣ አብረሽ እንዴት እንደምኖር አላየሽ፣ የፈለገው ምንም ያክል ብታውቂኝ እኔ ምን አንቺ የማታውቂው ብዙ ምስጢር ሊኖር ይችላል። ምናልባት ሰይድ ስላገባብኝ ብቻ አይደለም እንደዚህ የምሯሯጠው። ምናልባት ሌላ ሰው ከሚያስበው አንቺ ከምታስቢው በላይ ሌላ ከባድ ነገር ሊኖር ይችላል። ቢያንስ እንደዚህ ማገናዘብ አለብሽ። የተማርሽ ነሽ። ይህንን ማሰብ አቅቶሽ አይደለም፣ ግን ሁሉን ነገር እንደዚህ አታምታችሁ። ገባሽ? ይሄ ነገር ይሁን ብዬ የመጀመሪያ ቪዲዮ ላይ ስትሰራ አይታችሁታል። እንደዚህ ሽማግሌ ልከን ቤተሰብ ጋር ምናምን አለች። ዝም አልኩኝ። እኔ ምንም አላልኳትም። ለካን እቺ ጠጋ ጠጋ እቃ ለማንሳት ነው የሚባለው። እቺ ጠጋ ጠጋ። አሁን ይሄ መልእክቴ ለማን መሰላችሁ? ለአዩዬ ነው። አዩ እኔ አሁን ከአንቺ ጋር ነኝ።
ባልሽን የምትፈልጊው ከሆነ ከየመን ወደ ኢትዮጵያ አሯሩጠሽ አምጪው። ለእኔ አይደለም ሰና ላይ ያለው፣ እሺ፣ እኔ ያለሁት አደን፣ እሱ ያለው ሰና። ምን ሊያረግ ሰና ሄደ? ምን ልታረግ ነው ሰና የሄድከው? በይው። በመጀመሪያ ደረጃ እኔ ሰናን በደንብ ነው የሚያውቀው። እኔ አንድ ኩሽና ውስጥ ሆኜ ቀርጬ ሰና እኔ ስላልኩ ሩጦ ይሄዳል። መሄድ ስለፈለገ ነው። እኔ እውነቱን ልንገርሽ እንጂ ሰይድ የሚሸወር ሰው አይደለም። አንቺን እየተጫወተብሽ ነው። ምናልባት ሱማያን እየፈለግኩ ነው እያለ ሌላ ሰው ነው ሰና እየሮጠ የሚሄደው እኔን ፈልጎ አይደለም። አደን እኮ ከሳምንት በላይ አልተቀመጠም። እኔን ሱመያን ፈልጎ ሳይሆን ሀቢቤት የሚፈልገው ነገር አለ። ሰና የሚፈልገው ነገር ስላለ ነው። ገባሽ? ስለዚህ ባልሽን ተሎ አምጪ። ሱመያን እየፈለግኩ ነው እያለ እዛ ጊዜ እንዳይጨርስብሽ። ሱመያን ልትፈልግ ከሄድክ አደንኝ ብዬ እንኳን ቪዲዮ ለቅቄ አልመጣም ልሽ አልመጣም። አይሽ ይሄን አንድ በይ። ሁለተኛ ደግሞ እንትና ዳናይት የለቀቀችውን ቪዲዮ ላይ አብረን እንየውና ከዳናይት ጋር ደግሞ አንድ ሚስጥር አለ። ምናልባት ዳናይት እኔ ማላቅ መስሎሽ ሊሆን ይችላል፣ ግን እኔ ዝም ያልኩት ያኔ ዞሮ ዞሮ ቤተሰብ ነን። እንደገና ደግሞ የድሮ ታሪክ ከኔ በፊት ለተፈጠረ ነገር አይመለከተኝም ብዬ ነው ዝም ያልኩት። ሁለተኛ ደግሞ እንትና ዳናይት የለቀቀችውን ቪዲዮ ላይ አብረን እንየውና ከዳናይት ጋር ደግሞ አንድ ሚስጥር አለ። ምናልባት ዳናይት እኔ ማላቅ መስሎሽ ሊሆን ይችላል፣ ግን እኔ ዝም ያልኩት ያኔ ዞሮ ዞሮ ቤተሰብ ነን። እንደገና ደግሞ የድሮ ታሪክ ከኔ በፊት ለተፈጠረ ነገር አይመለከተኝም ብዬ ነው ዝም ያልኩት። ግን አንቺ ማላቅ መስሎሽ ከሆነ ዛሬ እንዳቅ እንድታቂ ነው። እኔ በውስጥ ምናምን ማውራት አቅቶኝ አይደለም፣ ግን በጣም ስላናደርሽኝ ነው። የሰው ሚስጥር ወይም ደግሞ የሰው ነገር ማውጣት ምን ያክል እንደሆነ አንቺም እንድታቂው ዛሬ እንደዚህ ያወራውኝ አይደለ እንድታቂው ያክል ነው። Okay።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ ዳናይት እባላለሁ። ዛሬ ደግሞ ድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። እዚህ ቪዲዮ ላይ የት ነው ያለሁት ብትሉኝ ኤልዛቤት የሚባል ቆንጆ ፋርኒቸር ቤት አለ። የመን ሰንዓ ሀገር ለምትኖሩ 22 ማዮ ላይ ነው የሚገኘው እና እዛ ጥሩ ፈርኒቸር ታገኛላችሁ። የቱርክ እቃዎች ናቸው። ሁሉም በጣም የሚያምሩ ናቸው። እውነት ታይቶ ታይቶ ራሱ አይጠገቡም። ጥሩ ጥሩ የቱርክ እቃ የሚባሉ አሉ። ቆንጆ አልጋዎች፣ ሶፋዎች፣ እንዲሁም የምግብ ጠረጴዛዎችም አሉ። በጣም በጣም ጥሩ ጥሩ የሚባሉ እቃዎች quality ያላቸው ማለት ነው። ለአይን ራሱ ታይቶ ታይቶ የማይጠገቡ። እና ዛሬ የመጣሁበት ዋነኛ ምክንያት እንደምታውቁት የሰኢድ ሚስት ሱመያ ቤቷን ሁሉንም ሽጣ ሂዳለች። አሁን ደግሞ እኔና father ተመካክረን ቆንጆ ቤት ተከራይተንለታል። እሱ እንዳለ ሆኖ እዚህ የመጣንበት ምክንያት አንድ ቆንጆ ቆንጆ እቃዎች ገዝተን ሰኢድን ይዘን ቤት ልንፈርሽለት ማለት ነው የመጣ ነው። እና ሀሳቡ ምንድን ነው? ቆንጆ ቆንጆ እቃን እናስመርጠውና ሰኢድን ለኔ ነው ብለን ለኔ እንዳስመሰልን ማለት ነው ብለን ቆንጆ ቆንጆ እቃ ካስመረጥነው በኋላ ፈርሸን surprise እናደርገዋለን። ይሄ surprise ለሱ ብቻ ይሆናል ብዬ አላስብም። ለሱመያም surprise ይሆናል ብለን እናስባለን። እኔ እህቷ ለእሷ እንዴት እንደማስብ በዚህ ቪዲዮ እንድታይልኝ እፈልጋለሁ። የቤቱን እቃ ካሟላን በኋላ ሰኢድንም ጥሩ ቦታ ካስቀመጥን በኋላ ሱመያንም ያለችበት ፈልገን እናስታርቃቸዋለን ብለን እናስባለን። ከው እንዳይመስልህ ነው color ኡ እንኳን ከቀየርክ አይ ላንተ ነው ስለ ሌላ color ራሱ ሳይመች የሴት color ነው ብለህ ራሱ ከመረጥክ ብዬ ነው የነገርኩህ።
እንደዛ አስበሽ ነው?
አዎ እንደዛ አስቤ ነው
በጣም ደስ ይላል። በጣም ደስ እንኳን ነገርሽኝ። እውነትሽን ነው። ለነገሩ እኔ ለአንቺ ብዬ ነው ይሄንን color የመረጥኩት እንጂ ለራሴ ቢሆን ያኛውን ነው የምወስደው።
Okay፣ ኧረ እንኳንም የተናገርኩ እውነቴን ነው። አዎ ለምን ለሴት ነው ብለህ
እንግዲህ ቪዲዮውን እንዳያችሁት ነው። ምንድን ነው ያለችው? ለእሷ አስመስላ እቃ እንድትገዛ ነው። ወሬውን እሷ ያወራችሁን ሳልደጋግሞ ወደ ገደለው ስገባ አሁን ምን ችግር አለው ብትገዛለት ልትሉ ትችላላችሁ። ስለዚህ አስቀድሜ ምስጢሩን ልንገራችሁ መሰለኝ፣ እናንተም በዛው አብራችሁን እንድትፈርዱ ማለት ነው። ከዚህ በፊት ሰይድ ዳናይት ልጅ ሆና እኔ ይህን ነገር ቤተሰብም ጋር እሷም ጋር አውርቼ አላውቅም። እኔ ሰማሁኝ ዝም ነው ያልኩት። እኔን ሳያገባ በፊት ስለሆነ ስላለፈ ህይወቱ እኔ አይመለከተኝም አይደል? እና ሊያገባት ጠይቋት ትምህርቴን ስጨርስ ትምህርቴን ልጨርስና እንጋባለን እንደተባባሉ ሰምቻለሁ። ዳናይት ይህ ጥያቄ ላንቺ ነው ለአዩም ነው። አሁን ታዲያ ለሰይድ ቤት ፈራሽ ያደረገሽ አንቺ ማነሽ? አስልም ቤት የምትፈርሽለት ዝምድናው ለእኔ ነው፣ አንቺ ለሰይድ ነው ዝምድናሽ። ምን ቤት ነሽ ደግሞ ትላለች። ለሰይድ ብቻ ደግሞ ስተወረጅ ሰይድ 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 በጣም ነው የሚያስታውቅብሽ። አገረሸብሽ። ወይኔ እኮ ግማሹን ወሬ ሊሆን ይችላል የሰማሁትን ያላቅልሽም። ዞሮ ግን ምንድን ነው ዝምድናሽ ወይም ደግሞ ጓደኝነትሽ ለእኔ ከሆነ አንቺ ምን ቤት ነሽ የሰይድ ቤት የምትፈርሽለት? እስኪ እንደው ፍረዱኝ። እንዴ ማነሽ አንቺ? እንዴ ጉድ እኮ ነው። ሰው እኮ ዝም ብሎ ነው። እኔ አልኳቸው የእርጎ ዝንብ ናት ልጅቷ።
እንዴ እኔ ለሰይድ ማን ቤት ፈራሽ አደረገሽ? ገና ለገና እኔ ቤት እቃ ሽጬ ስለሄድኩኝ፣ እኔ የቤት እቃ ሽጬ ስለሄድኩኝ አንቺ ሰይድን ጠርተሽ father አልሽ እንጂ እርግጠኛ ነኝ ምንም ከ father ጋር አልተመካከርሽም። ምንም በጣም እርግጠኛ ነኝ ከ father ሽ ጋር ሳትመካከሪ ነው ይሄን ቤት ያደረግሽው። አሁን ዝም ብለሽ ስትዘባርቂ ነው እንጂ። እንዴ እንዴት ነው ለሰይድ አንቺ ቤት የምትፈርሽው? እኔ መች ፈርሽለት አልኩሽ? ነገርሽኝ፣ ቤት ፈርሽለታለሁ። እንግዲህ አስቡ፣ ሙሉ ሹቃ እዛ ቤት አሟልታ ልታስገባው። ከዛስ አዩ የለችም፣ ሱመያም አትመጣም አይደል? ያለውበት ድረስ የምትፈልጊው ሰይድ ያላገኘኝ አንቺ እንዴት ነው የምታገኘኝ? እንዴ የፈለገው ነገር ቤተሰብ ድረስ ብትሄጂ የት አግኝተሽኝ ነው? የት ታገኘኛለሽ? እና እኔ እኔ ምን እንደምልሽ ራሱ እኮ አላውቅም። እንዴ በጣም እኮ ነው የሚገርመው። እንዴት ነው አንቺ ቤት የምትፈርሽለት? ይኸውልሽ አዩ ሲፈጠር ሰይድ ራሱ ማለት ነው፣ ሰይድ ራሱ እየሮጠ እየሮጠ፣ እኔ መጀመሪያ አረቦች መስሎ ነበር። ያማ ምን አድርገዋል መሰላችሁ? ወይ ደግሞ አረብ ልድሪው ነው፣ ቤት ፈርሸሽለት ከጓደኞችሽ አንደኛዋን ዳሪኝ ይልሻል። እሺ በቃ ሱመያ ሄደች እሺ ብሎሽ ነው እንጂ ወይ እንደዚህ አድርግ ብሎሽ ነው እንጂ በጤናሽማ እንደዚህ አታድርጊም። ሰይድ ሲፈጠር ሰና ይህን ያክል ጊዜ ምን ያደርጋል? ምን ያደርጋል? እስኪ እንደው ንገሩኝ። ይህን ያክል ጊዜ ምን ያደርጋል? ሰና እንዳልሆንኩኝ እያወቀ ያለው እስካሁን ሰና ነው። ግን እኮ እኔ ሰና እንደሌለ ያውቃል። ግጥም አድርጎ ነው ሰና እንደሌለ ያውቀው። ግን ሰና ለምን ሄደ? ሰና ቤት አለው ቤት የለውም። ቤቱን ሽጬው ነው የመጣሁት። ቤቱን አልኩኝ ምን በቃ ቤቱ ተከራይቷል፣ የኛ አይደለም። ሰናም የሚኖረው ፍንዶቅ ነው፣ ሆቴል ውስጥ ነው። እዚህም አደም ቢመጣ የሚኖረው ሆቴል ውስጥ ነው። ግን ያለው የት ነው መርጦ ሰና ነው ያለው። ግን ምን እያለ ነው? እኔ ሱመያና ልጆችን እየፈለግኩኝ ነው። ኧረ እባክህ ማንን ልሸውድ ነው እንደ መች ፈልገኝ አልኩ። ደግሞ እኮ የማወጣው ትኬት እኔ እርግጠኛ ነኝ ባለፈው ኢትዮጵያ ነኝ ስል ሳታጣራ ውሸቷን ነው ሳትል ምን ሳትል ላጥ ብለህ ሄድከው የሆነ ነገር አለክ እንጂ ትክክለኛ እኔን ፈልገህ አይደለም፣ ማንንም ፈልገህ አይደለም፣ ምንም ልትፈልግ አይደለም የሄድከው። የሆነ ነገር አለ ወይ ይሄኔ ለየመኔዋ ሚስትክ የሆነ ነገር ልታስተካክል ሄደህ ነው ወይ እኔ እንደው አግብተሃል እዚህ ወተክ አፍረክ ነው። እንዴት አሁን አዩን አግብቼ እንደገና ደግሞ ሌላ ሶስተኛ ሴት አገባው ብዬ እንዴት አወራለሁ እያልክ አሁን ለአንተ ምናልባት ለዩቱብ ምናልባት ወይ በሱመያ ተናድጄ አገባው ለማለት እኔ ጠፍታለች ቀነ ጭራሹ በቃ እምቢ ብላኛለች እምቢ ስላልኩ ተናደግ ወይ አገባው ልበል እያልክ እያሰብክ ይሆናል እንጂ ማንም ሰው በተለይ እንደ ሰይድ አይነት ሰው ሁሉን ነገር ሂሳብ አድርጎ የሚንቀሳቀስ ሰው ኩሽና ሁኜ ኢትዮጵያ ደረስኩኝ ስላልኩ እንዴት ኤርፖርት አላስገባው፣ አየር በረራ አየር የለ ምን የለ አንድ ነገር የለም። በዛ ላይ ደግሞ የልጆቹ ነገር አልስተካከልልኝ ብሏል ብዬ ሰይድ ከኔ የበለጠ ሁሉን ነገር እንዴት መሄድ እንዴት እንደማይኬድ ምናምን ያውቃል። ምንም ነገር ሳያስታውል ምንም ነገር ሳይል ኩሽና ቁጭ ብዬ ስለቀረጽኩኝ ኢትዮጵያ ገባሁ አልሐምዱሊላህ ስላልኩኝ መንገድ ምናምን አላስገባውም ላጥ ብሎ ሄደ። ከዛ ምን አለ? ሱመያን እየፈለኩ ነው አለ። ከዛ እኔ ተመልሼ እኔ ያልሄድኩኝ ማውቄ ነው የመን ያለው ስል የመን ሩጦ መጣ አለ። በሳምንቱ በሳምንት በሳምንት ነው እንግዲህ በረራ ያለው እሮብ ሮብ ማለት ነው። ድጋሚ የት መጣ? የመን መጣ ማለት ነው። ከአዲስ አበባ ወደ የመን መጣ። ከአዲስ አበባ ወደ የመን መጥቶ እኔ ያለሁት እንግዲህ አደን ነው አይደለ? የት ነው ሄደው? ዳናይ ደውላና ሱመያን ይዤልሃለሁ ስትለው አሳይታችኋል፣ ሰምታችኋል አይደል? ድምፅ ሱመያ የት ናት አገናኘኛል አላት። ወላ የተላከለት ነገር የለ። በዛች ድምፅ ብቻ ብድግ ብሎ ሄደ። ግን ምክንያት ነው የሁላ ነገር ሰይድ ሰና ቁጭ የሚልበት ምክንያት ፍለጋ ነው። ለምን እኔ አደን ከሆንኩኝ እንዴት ሰይድ ሰና ምን እያደረገ ነው አላ። ስለዚህ እኔ በእርግጥ እኔ ሰና ላይ አሁን በዚህ ሰዓት ምን እየሰራ እንደሆነ እኔ በደንብ አውቃለሁ። ይህንን ሚስጥር አንድ ቀን የማወራችሁ ይሆናል ማለት ነው። ግን እዚህ ጋር እኔ መሸፈኛ እየሆንኩኝ ነው። ሰይድ የሚፈልገውን ነገር እያደረገ እኔ ምን እያደረገኝ ነው? መሸፋፈኛ እያደረገኝ ነው። እሱ እዛ ጋር የሚፈልገውን ነገር ያደርጋል። መቼም ቢሆን ይህን ሱመያ አታወራም ብሎ በጣም እርግጠኛ ስለሆነ አታወራም እንደማላወራም ስለሚያውቅ የሰው ነገር በሰው ነገር ሆነ ምንም ነገር ይሁን መግባት ስለማልፈልግ እዚህ ጋር ትልቅ ሚስጥር አለ። ያን ነገር መቼም አታወራም። ለምን ዩቱብ ላይ አልወጣማ። ያዩን ጉዳይም እሱ ስላወጣው ነው እኔ ወጥቼ ያወራሁት እንጂ ዝም ቢል ኑሮ እንደማላወራ ያውቃል።
ልቤ ብዙ ነገር እንደሚችል ስለሚያውቅ ነው ሰና ላይ ሱመያን እየፈለግኩ ነው ይላል። አደን ትንሽ መጥቶ ይቀመጣል። ፈለግኳት አጣዋት ብሎ የት ነው የሚሄደው? ሩጦ ሰና። አደን ትንሽ ይመጣል። ፈለግኳት አጣዋት ብሎ ባህሯ ላይ ቀረጽ ቀረጽ ያደርጋል። ሩጦ ሰና ነው የሚሄደው ማለት ነው። እኔ ለምን ሱመያ ቻይና ብሎ ግን ይህን ነገር እኔ ሰይድ እንደ ድሮ መስዬ ከሆነ በጣም ሳስታል። እኔ መጀመሪያ ራሱ አንተ አዩን ልክ እንዳገባ ነበር እዚህ ላይ የደረሰብኝ። ግን comment ላይ በውስጥ ያኔ እንዳታወሪ የባልሽን አይብ መሰተር አለብሽ፣ ሚስት ነሽ፣ ምንም ነገር እንዳታወሪ ሚስጥር አወራለሁ ብዬ ነበር ከዚህ በፊት ካስታወሳችሁት የሆነ ሚስጥር አለ እናገራለሁ ስል በአላህ እንዳታወሪ በጣም ብዙ comment ነው ያሉ። ሱመያ የባልሽን ነውር እንዳታወጪ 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 ሲሉ ዝም አልኩኝ። እኔ አልሐምዱሊላህ ምንም ነገር ስለሌለብኝ ሰይድ፣ አንተ ግን ታውቃለህ ምን እንዳለ። ስለዚህ አሁን ያን ነገር ሱመያ ምንም አታመጣም እያልክ ወይ ደግሞ እውነቱን ተናገር፣ ለምን ሰና እንደምትሄድ ዝም ብለህ ሰና ነኝ ስልክ ሩጠህ ለምን እንደምትሄድ፣ ኢትዮጵያ ነኝ ስልክ ለምን ሮጠህ እንደምትሄድ እውነቱን ተናገር። ከዛ እውነቱን ተናገርና አንተ እኔ አሁን እድል እየሰጠሁህ ነው፣ በራስህ ባፍህ እውነቱን ተናገር። እኔ ከማውራቴ በፊት ማለት ነው። ማስረዳት የምትፈልገውም ነገር ካለ፣ ማብራራት የምትፈልገውም ነገር ካለ ነገ ወተክ ይሄ ነገር ምናልባት አውርቼው እስከ መጨረሻው ወይ ደግሞ ከምትል እሷ እንዲያርጋኝ ነው እንደዚህ ያደረኩት ምናምን ከምትል ራስክ ውጣና አብራራ። ይሄ የመጨረሻ ማስጠንቀቂያ ነው። እኔን መሸፋፈኛ አታድርገኝ። ገባህ? እየፈለግኳት ነው ግረ መንገዴን። አዎ በል ችግር የለውም። ግን ሙሉ ለሙሉ እኔን እንደሚፈልግ ሰው አታስመስል። Okay። ሁለተኛ ነገር ደግሞ አንቺ ዳናይ ደግሞ አርፈሽ ተቀመጭ። በማያገባሽ ነገር ጥልቅ አትበይ። YouTube ከፍተሻል፣ YouTube ስሪ፣ YouTube ስሪ። ይሄ ግዴታ ለሰይድ YouTube ከፈትሽና ለሰይድ ቤት መፈረሽ አለብሽ እንዴ? እንዴ በመጀመሪያ ደረጃ እኔ YouTube መክፈቷ ራሱ አልጣመኝም። እኔ ልጅቷን እኮ ባላቃት ባላቃት እኔ YouTube መክፈቷ ራሱ ምንም፣ ለምን ማንም ሰው YouTube ይከፍታል አይደል እንዴ? እንዴ ፎቶ እንኳን መነሳት የማትፈልግ ልጅ እኮ ናት። በአንድ ቀን ብድግ ብላ እኔ ደግሞ ገና ከሰና ከመውጣቴ እሷ YouTube መክፈቷ ስንት አመት ነው ሰና የኖርኩት? እንደው እስኪ ፍረዱ። ስንት አመት እኔ ስንት ጊዜ ለመንኳት፣ ዳኒ YouTube እንስራ ስሪ አብረሽኝ እንድትሰሪ አብረሽኝ እፈልጋለሁ። ለምን አብረን አንሰራም? ኧረ እኔ በጭራሽ እኔ በጭራሽ እኔ በጭራሽ አበዳን አልሰራም ያለች ሴትዮ እኔ ገና ሰና እግሬ ከመውጣቴ እንዴት እንደሰራች ይህ ነገር የሆነ ቅንብር ነገር አለው። እሱን የራሳችሁ ጉዳይ ነው። ለማንኛውም ቤተሰቦቼ ጋር ምንም አይነት ሽማግሌ አትላኩ። የማይመለከታችሁ ሰዎች አትግቡ። ባካችሁ ባካችሁ። እኔን የምታቆኝ የኔ የሱመያ ቤተሰብ ነኝ ብላችሁ የምታስቡ ሰዎች በምን ተባበሩ? ዝም በማለት ተባበሩ። በማይመለከታችሁ ጉዳይ አትግቡ። ከቤተሰቦቼ ጋር ሲፈጠር እኮ እኔ ይመለከታቸዋል ብዬ የማስባቸው ሰዎች አሉ። እዚህ ጋር ወጥቼ ከሌ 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 አያገባችሁም ዘመዶቼ ብትሆኑ ብዬ ዝቅ እንዳደረጋችሁ አትፈልጉ የምትፈልጉ አይመስለኝም። ስለዚህ ራስ እጃችሁን የምትሰዱ ሰዎች አውጡ። እጃችሁ ረጃጅም ሰዎች አውጡ። ቤተሰብ ድረስ የምታቁኝ ሰዎች ዝም ብላችሁ ድንቡቅ አትበሉ። እንዴ ሰይድ እከሌን ታውቃታለህ፣ የከሌን ቁጥር እንስጣ፣ እከሌን እንደዚህ ያደርግ፣ እከሌን እንደዚህ አትበሉ። ምን አገባችሁ እንዴ? ሰይድ እኔና እኔ ሰይድና ባልና ሚስት ነን አይደል? ነገ ድንገት ብንታረቅ እናንተ ጋር እንዴት ነው የምታረቀው? እስኪ ንገሩኝ። እንዴ አሁን ዳናይት ከአንቺ ጋር ነገ እንዴት ነው የምታረቀው? ደግሞ እንፈልጋት አትፈልግኝ፣ እኔንም ቤቱንም ፈርሹ። እኔ ግን መልእክቴ አዩዬ እንዳትቀሚ፣ ሰይድን ትፈልገዋለሽ፣ ደውይለትና አንተ ያለው ሰና፣ ሱማያ ያለችው አደን። በነገራችን ላይ አሁን አንቺ ሊሸውድሽ ይችላል። አደን ማለት እኮ ቅርብ ነው እንዳይልሽ። አደን ማለት እንደምን መሰለሽ፣ ቢያንስ እንደ አዲስ አበባና እንደ ጎንደር በጣም ይርቃል። የ22 ሰዓት መንገድ ነው ባጭሩ። አደን የ22 ሰዓት ወይ ደግሞ ፈጠነ ከተባለ የ10 የ11 ሰዓት፣ ኧረ 11 ሰዓት ባጭሩ የ22 ሰዓት መንገድ ነው በመኪና እንደዛ ነው። እንዳይሸውድሽ ቅርብ ናት። እዚች አዲስ አበባ ወደ አዳማ ወይ ደግሞ አዲስ አበባ ወደ ሌላ ክፍለ ሀገር እዛቸው ቅርብ ቅርብ እንደሚካሄደው እንደዛ መስሎሽ እንዳይሸውድሽ በጣም ሩቅ ነው። እኔ ያለሁት የት ነው? አደን የሚባል ከተማ። ሰይድ ያለው የት ነው? ሰነአ የሚባል ከተማ፣ ድሮ የየመን ዋና ከተማ የነበረች ማለት ነው። ስለዚህ እዛ ስለሆነ ያለው ምን እየሰራ ነው? ይህን ያክል የሩቅ መንገድ የሁለት ቀን መንገድ በይው ባጭሩ የዚህን ያክል የሩቅ መንገድ አንተ ሰንዓ ላይ ምን እየሰራ ነው? ማንን ነው የምትፈልገው? በይው። እኔ ያለሁት የት ነው? አደን እንደውም ግጥም አድርጎ ያውቃል። ቪዲዮ ሰርቻለሁ ምናምን አለ፣ ባህር አለ፣ በደንብ ያውቃል። እዛ መሆን ስለፈለገ ነው። ስለዚህ ምን ትይዋለሽ? ወደ አደን ተመለስ፣ ወደ አደን ተመለስና ቀጥ ብለህ ወደ ኢትዮጵያ ነው። ገባሽ? አሁን አንቺን እየሸወደሽ ስለሆነ እኔን ካላመንሽ ደግሞ አንቺና እሱን ማጣላችሁ መስሎሽ የመንን የሚያውቅ ሰው ጠይቂ፣ ማንንም ሰው ጠይቂ። ያሲን ያውቀዋል። አሁን ለምሳሌ ያሲን ኢትዮጵያን በደንብ ነው የሚያውቀው። ኢትዮጵያን አልኩኝ፣ አደንን ያውቀዋል፣ ሰና የመንን ያውቀዋል። ያሲን የመንን ያውቃል በደንብ። ማነው ስሙ ሀሰን ያውቃል፣ የመን ነበረ። ምን ያክል ርቀት እንዳለ ያውቃል። ሌላም የሰይድ ጓደኞች ያውቃሉ። አንቺ ታውቂያቸው አታውቂያቸው አላውቅም። ሌላ ሰው ጠይቂ ምን ያክል ርቀት እንዳለው ሰናአና አደን አጣሪና ናበዩ ማለት ነው። ይህ መልእክቴ ላንቺ ነው የኔ ቆንጆ። በተረፈ ሰይድዬ በዚሁ ግርግር እንግዲህ አንዱ ቤት ይፈርሽላል፣ አንዱ ደግሞ ነገ አንዷ ተነስታ መኪና ትገዛላለች። ከኩለረክስ ወደ ቤት ፍረሻ፣ ከቤት ፍረሻ ነገ ወደ ቤት። ዳናይትዬ ግን እኮ መኪናውንም ሽጦታል። መኪናሽን ልትሰጪው ነው ወይስ ሌላ መኪና ልገዥለት ነው? ይህን ነገር ግን አላወቁም። እንግዲህ ሹቃ ከፈረሽለት ላይ ቀር እንዴት መኪና አልገዛሽለትም? ወይ ደግሞ እርግጠኛ ነኝ መኪናሽን እየሰጠሽው ነው። ለማንኛውም የራሳችሁ ጉዳይ ነው። ሱዱ ምን አገባኝ። በአጭሩ እንግዲህ የዛሬ ቪዲዮ ይመስላል። በዚህ ቪዲዮ ላይ መስራት አልፈለኩም ነበረ፣ ግን እኔ የማንም ማለባበሻ መሆን ስለማልፈልግ ነው ተናድጄ የሰራሁት እንዳይመስላችሁ። ነገ ዋናውን ሚስጥር ሳወራው እንዴ ስለምትሉ ሱመያ ቀንተሽ ነው ብላችሁ ቀድማችሁ comment እንዳጽፉ። በእርግጥ የኔ ወዶች ስለምትወዱኝ ጥሩ ጥሩ comment ነው እኔ የኔ ቤት ውስጥ ያለው። በዚህም በጣም አመሰግናለሁ። እኔ እንደምትወዱኝ አላህ ይውደዳችሁ። ጥሩ ባል የሚወዳችሁ እንዳይኑ ብለን የሚሳሳላችሁ ስትርቁት የሚጨንቀው ባል አላህ ይስጣችሁ ማለት ነው። ለወንዶችም እንደዛው። በተረፈ የዛሬው ቪዲዮ ይህንን ይመስላል። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።